ምርጥ 10 ቱጃር የአፍሪካ መሪዎች የሀብት መጠናቸው በደረጃ። አህጉራችን አፍሪካ ብዙ ውድና ብርቅዬ የሆኑ የተፈጥሮ ማዕድናት መገኛ እንደሆነች ብዙዎቻችን እናውቃለን። ያም ሆኖ ግን በብዛት ከእጅ ወደ አፍ ብቻ የሆነባቸው የአህጉራችን ሕዝቦች በድህነት፣ በረሃብ፣ በጦርነትና ሌሎች ተጓዳኝ ችግሮች ውስጥ የሚሰቃዩ ናቸው። በፕሬዝዳንትነት የሚያስተዳድሯቸው መሪዎች ግን በራሳቸው ጥረትም ይሁን ሌሎች አማራጮችን በመጠቀም የባለጸግነትና የሀብትነት ዝናን አትርፈዋል። አንዳንዶቹ መሪዎች በሚያደርጓቸው የፖለቲካ ተጽዕኖዎች ሳይሆን ሙስና በመስራት ዳጎስ ያለ ሀብት ያፈሩ ሲሆኑ፣ በአንጻሩ ደግሞ ዛሬ ላሉበት ቦታ ለመድረስ በራሳቸው ጥረትና ችሎታ ሰርተው ሀብታም የሆኑም አሉ። ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በዛሬው ፕሮግራማችን በአህጉራችን አፍሪካ ውስጥ የሚገኙ ፕሬዝዳንቶችና አስደንጋጭ የሀብት መጠናቸው ልናስቃኛችሁ ወደናል። በድህነት ውስጥ የምትገኘው ሀገራቸው ላይ የተለያዩ የሙስና ስራዎችን በመስራት ሀብታም ስለሆኑት፣ በ129 ሚሊዮን ዶላር በማውጣት ፈረንሳይ ላይ እጅግ ቅንጡና ዘመናዊ የመኖሪያ ቤት ስለሰሩት ፕሬዝዳንት፣ እንዲሁም ደግሞ የእነዚህ የ10ሩ ፕሬዝዳንቶች የገቢ ምንጮች ምን እንደሆኑ፣ የሚያስተዳድሯቸው ኢንቨስትመንት አይነቶች እንዲሁም ደግሞ ሌሎች ያገኘናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ስንል የአክብሮት ግብዣችን ነው። ከ10ኛ ስንጀምር አብዱልፈታህ አልሲሲ ሲሆኑ የግብጽ ፕሬዝዳንትም ናቸው። አብዱልፈታህ 185 ሚሊዮን ዶላር የተጣራ ሀብት እንዳላቸው ከተለያዩ መረጃ ምንጮች አረጋግጠናል። አሁንም ላይ የሀገሪቱን እያስተዳደሩ የሚገኙ ሲሆኑ በሀብት መጠናቸው በ10ኛ ደረጃ የተቀመጡም ናቸው። በፈረንጆቹ 2014 ላይ የግብጽ ፕሬዝዳንት ከመሆናቸው በፊት በሀገሪቱ የሰራዊት አባል ውስጥ አገልግለዋል። በፖለቲካ ዓለም ውስጥ የራሳቸውን ፍላጎት ለማሟላት ነበረ የሀገሪቱ መሪ መሆን የቻሉት። ከወታደራዊ ሕይወታቸውና አሁን ካሉበት የፕሬዝዳንት ስራቸው ዳጎስ ያለ ገንዘብ ከማግኘታቸው በተጨማሪም በሰሜን አፍሪካና በባህር ማዶ የሚያንቀሳቅሷቸው በርካታ ኢንቨስትመንት ኩባንያዎችም ባለቤት ናቸው። በፈረንጆቹ 2019 እስከ 2020 የአፍሪካ ህብረት ሊቀመንበር በመሆን አገልግለዋል። በፈረንጆቹ 2018 ላይ ዓለም አቀፍ ፎርብስ መጽሔት 45ኛ ሀያላን ሀብታም መሪ በማለት አስቀምጧቸውም ነበረ። ከአፍሪካ መሪዎች በአስደንጋጭ የሀብት መጠናቸው በ10ኛ ደረጃ የተቀመጡ ሲሆን በአህጉራቸው ላይ ከፍተኛ የሆነ የንግድ ተጽዕኖ የፈጠሩ መሪ በመሆናቸው በርካታ የውጭ ባለሀብቶች ወደ ሀገራቸው ስበዋል። በ9ኛ ደረጃ የተቀመጡት ፓውል ቢያ ሲሆኑ የካሜሩን ፕሬዝዳንትም ናቸው። ፓውል ቢያ በሀገሪቱ ላይ ለብዙ ዓመታት በስልጣን ያሳለፉ ሲሆን በሀብት መጠናቸው ደግሞ ከአህጉራችን አፍሪካ ከሚገኙት መሪዎች ውስጥ በ9ኛ ደረጃ የተቀመጡ ናቸው። አሁን ላይም ሀገሪቷን በፕሬዝዳንትነት እያገለገሉም ይገኛሉ። በፈረንጆቹ ከህዳር 6 ቀን 1982 ጀምሮ ርዕሰ መስተዳደርነትም አገልግለዋል። በአጠቃላይ 200 ሚሊዮን ዶላር የሚሆን የሀብት መጠን አላቸው። ግን ደግሞ ከሀብታቸው ውስጥ የተወሰነው አግባብነት በጎደለው መንገድ ወይንም ደግሞ ወንጀሎችን በመስራት የተገኘ መሆኑን አንዳንድ መረጃ ምንጮች ጠቅሰውታል። እኚህ መሪና ቤተሰቦቻቸው በዘይት፣ በባንክ፣ በትራንስፖርትና በግንባታ ዘርፍ ባለቤቶች ከመሆናቸውም በላይ በሀገሪቷ ውስጥ የትልልቅ ኩባንያዎች አስተዳዳሪ ናቸው። ፓውል ቢያ በሀገሪቱ ዘንድ እጅግ ቅንጡና ውድ የሆኑ ነገሮችን የሚጠቀሙ ሲሆን ሁለት ሚስቶችን አግብተው የሚኖሩም ናቸው። ብቻቸውን ለአንድ ቀን ለመዝናናት 40 ሺህ ዶላር እና ከዚያ በላይ የሚያወጡ ቅንጡ መሪ ናቸው። በ8ኛ ደረጃ የምናየው ናና አኩፎን ሲሆን አሁን ላይ ጋናን እያስተዳደሩ የሚገኙና አምስተኛው የጋና ፕሬዝዳንት ሲሆኑ 250 ሚሊዮን ዶላር የሚገመት ሀብት አላቸው። በፈረንጆቹ 2017 መጀመሪያ ላይ የሀገሪቱ ፕሬዝዳንት ሆነው የተመረጡም ናቸው። ፕሬዝዳንቱም ታላቅ የፖለቲካ አክቲቪስትና የበርካታ ኢንቨስትመንቶች ባለቤትም ናቸው። ከአህጉራችን ሀብታምና የባለጸጋ መሪዎች ውስጥም በ8ኛ ደረጃ የተቀመጡ ናቸው። በ7ኛ ደረጃ የምናየው ሲሪል ራማፎዛን ሲሆን የደቡብ አፍሪካ ፕሬዝዳንትም ናቸው። ከአህጉራችን አፍሪካ ፕሬዝዳንቶች ውስጥ ከፍተኛ በሆነ የሀብት መጠናቸው በ7ኛ ደረጃ የተቀመጡም ናቸው። 500 ሚሊዮን ዶላር የሀብት መጠን እንዳላቸውም በስፋት ይነገርላቸዋል። በተለይ ደግሞ ወራዊ ደሞዛቸው 198,742 ዶላር እንደሆነም ሰምተናል። በፈረንጆቹ 2018 የቀድሞ ፕሬዝዳንት ስልጣን ከለቀቁ በኋላ ደቡብ አፍሪካን በፕሬዝዳንትነት እስካሁን ድረስ እየመሩ የሚገኙም ናቸው።
የሀገሪቱ የቀድሞ የጸረ አፓርታይድ ታጋይና የሰራተኛና የማህበር መሪና ስራ ፈጣሪም ነበሩ። በፈረንጆቹ 2014 የንግድ ስራዎችን ሙሉ በሙሉ ትተው ወደ ፖለቲካ ዓለም ውስጥ ተቀላቀሉ። ያም ሆኖ ግን በቢዝነስና በኢንቨስትመንት ስራቸው ብዙ ገንዘቦችን አካብተዋል። በፈረንጆቹ 2018 በግንቦት ወር በሀገሪቱ ከነበረው የሻንዱካ ኩባንያ ቡድን ላይ ከሊቀመንበርነታቸው በራሳቸው ፍቃድ ለቀዋልም። በኩባንያው ላይ የነበራቸውን የራሳቸውን ድርሻም ሽጠው ተካፍለዋል። በስድስተኛ ደረጃ የተቀመጡት ፓትሪስ ታሎን ሲሆኑ የቤኒን ፕሬዝዳንት ናቸው። ባለጸጋ ሲሆኑ በፈረንጆቹ 2016 ነበር የሀገረ ቤኒን ፕሬዝዳንት ሆነው የተመረጡት። አሁን ላይ ሀገሪቷን በፕሬዝዳንትነት እየመሩ የሚገኙ ስድስተኛው የአህጉራችን ባለሀብትም ናቸው። በነገራችን ላይ እኚህ ሀብታምና ባለጸጋ ፕሬዝዳንት አጠቃላይ ሀብታቸው 500 ሚሊዮን ዶላር እንደሆነ ከመረጃዎች ማግኘት ችለናል። በ2015 ዓለም አቀፍ ፎርብስ መጽሔት ፓትሪስን 400 ሚሊዮን ዶላር የሚገመት ሀብት ያላቸው ባለጸጋ በመሆናቸው ከአህጉራችን ሀብታም ፕሬዝዳንቶች ስም ዝርዝር በ15ኛ ደረጃ ላይ አስቀምጧቸውም ነበረ። በብዛትም በሀብታቸው በፖለቲካ ስራቸው የተገኘ ሲሆን በተለያዩ የቢዝነስ ስራዎች ያካበቷቸው እንደሆነ መረጃዎችም ይገልጻሉ። ከፕሬዝዳንትነት ባለፈም ዋና የገቢ ምንጭ አላቸው ተብሎ የተቀመጠው ብዙ የቢዝነስ ስራዎች አሏቸው። ሰፊ የሆነ የጥጥ እርሻ አላቸው። ስፍር ቁጥር የሌለው የንግድ ስራዎችን በባለቤትነትንም ያስተዳድራሉ። በአምስተኛ ደረጃ የተቀመጡት ፓውል ካጋሜ ሲሆኑ የሩዋንዳ ፕሬዝዳንትም ናቸው። የሩዋንዳ አምስተኛ ፕሬዝዳንት ሲሆኑ ከፈረንጆቹ 2000 ጀምሮ ነበረ ሀገሪቷን በፕሬዝዳንትነት መምራት የጀመሩት። የሀገሪቷ ፕሬዝዳንት ከመሆናቸው በፊት በምክትል ፕሬዝዳንትነትና በመከላከያ ሚኒስተርነት አገልግለዋል። አሁን ላይ ሀገሪቱን እየመሩ የሚገኙ ሲሆን በአጠቃላይ 22 ዓመታትን አገልግለዋል። በስልጣን ዘመናቸውም እጅግ አስደናቂ ባለሀብትና ባለጸጋም የሆኑ ናቸው። በዘንድሮ ዓመት ከአህጉራችን ሀብታም ፕሬዝዳንቶች መካከል በአምስተኛ ደረጃ የተቀመጡ ሲሆን አጠቃላይ የሀብት መጠናቸው 600 ሚሊዮን ዶላር እንደሆነ ከመረጃዎች ማግኘት ችለናል። በሀገሪቷ በሁሉም የሩዋንዳ ኢኮኖሚ ዘርፎች ማለት ይቻላል ኢንቨስት ያደረጉ ሲሆን ቤተሰቦቻቸው ክሪስታል ቬንቸርስ የተባለውን 1 ቢሊዮን ዶላር የሚገመት ንብረት ያለውን ኩባንያ በባለቤትነት የሚያስተዳድሩም ናቸው። በአራተኛ ደረጃ የተቀመጡት ቴዎድሮ ኦቢያንግ ኑጋሜ ሲሆኑ የጊኒ ፕሬዝዳንትም ናቸው። በአህጉራችን አፍሪካ በመሪነት ጊዜያቸው ለረጅም ዓመታት ከቆዩት ፕሬዝዳንቶች መካከል ስማቸው በተደጋጋሚ የሚነሳም ናቸው። አሁንም ሀገሪቷን እያስተዳደሩ የሚገኙ ሲሆኑ በአጠቃላይ ግን 34 ዓመታት ያክል በፕሬዝዳንትነት ቆይተዋል። በፈረንጆቹ በ1979 የጊኒ ርዕሰ መስተዳድር ሆነውም ተመርጠውም ነበረ። እሳቸውና ቤተሰቦቻቸው በሀገሪቱ ውስጥና በባህር ማዶ በሚሊዮን የሚገመቱ የግል ንብረቶችና ኢንቨስትመንቶች አሏቸው። ከፍተኛ ቁጥር ያላቸው የንግድ ድርጅቶች ባለቤት እንደመሆናቸው መጠን ባለጸጋና ሀብታምም ናቸው። በአራተኛ ደረጃ የተቀመጡት እኚህ ፕሬዝዳንት 700 ሚሊዮን ዶላር የሀብት መጠን እንዳላቸው መረጃዎች ይገልጻሉ። በግንባታው ብቻ 35 ሚሊዮን ዶላር የፈጀ ዘመናዊና ቅንጡ የመኖሪያ ቤትም አላቸው። በሶስተኛ ደረጃ የምናየው ኡሁሩ ሙጋቤ ኬንያታን ሲሆኑ የኬንያ ሀገር ፕሬዝዳንትም ናቸው። በአፍሪካ እጅግ ሀብታምና ባለጸጋ መሪ ናቸው። በአጠቃላይ 800 ሚሊዮን ዶላር የሚጠጋ ሀብት ያላቸውና የምስራቅ አፍሪካ ሀብታም መሪ ናቸው። አሁን ላይ እየመሩ የሚገኙ ሲሆን ሶስተኛ የአህጉራችን ሀብታም ፕሬዝዳንትም ናቸው። አባታቸው የመጀመሪያ የኬንያ ፕሬዝዳንትም ነበሩ። ኡሁሩ ሙጋቤ በሀገሪቷ ላይ በሆቴል፣ በባንክ፣ በሚዲያና ሌሎችን የቢዝነስ ስራዎች ላይ ተሰማርቶ የሚሰሩም ናቸው። በሁለተኛ ደረጃ የምናየው አሊ ቦንጎ አንዲምባን ሲሆን የጋቦን ፕሬዝዳንትም ናቸው። በዘንድሮ ዓመት ከአህጉራችን አፍሪካ ባለጸጋና ሀብታም ፕሬዝዳንቶች ስም ዝርዝር ውስጥ ሁለተኛ ደረጃ ላይ ተቀምጧል። ያም ሆኖ የሀብት መጠናቸው 2 ቢሊዮን ዶላር እንደሆነ መረጃዎች ይገልጻሉ። አሁን ላይ ሀገሪቷን በፕሬዝዳንት እየመሩ የሚገኙ ሲሆን አጠቃላይ ለ10 ዓመታት ያክል አገልግለዋል። በፈረንጆቹ 2009 አባታቸው ከዚህ ዓለም በሞት ከተሰናበተ በኋላ ነበር በአባታቸው ምትክ ጋቦን በፕሬዝዳንትነት ማስተዳደር የጀመሩት። በአባታቸው የፕሬዝዳንትነት ዘመን ከፍተኛ ገዢም ነበሩ። እናም አሊ ቦንጎ ከፖለቲካዊ ዓለም በተጨማሪ እጅግ ባለሀብትና ባለጸጋም ናቸው። በፈረንሳይ በፓሪስ ላይ በ129 ሚሊዮን ዶላር እጅግ ቅንጡና ውድ የሆነ መኖሪያ ቤትም ገዝተዋል።
በአንደኛ ደረጃ የተቀመጡት ንጉስ መሐመድ የሞሮኮ ፕሬዝዳንት ሲሆኑ መሐመድ ከአህጉራችን መሪዎች ከፍተኛ የሀብት መጠናቸው በአንደኛ ደረጃ የተቀመጡም ናቸው። አሁን ላይ ሀገሪቷን በፕሬዝዳንትነት እየመሩ የሚገኙ ሲሆን አጠቃላይም 15 ዓመታትን በስልጣን ላይ የቆዩም ናቸው። ከፕሬዝዳንትነታቸው ባሻገርም የሀገሪቱ ንጉስም ናቸው። በሀገሪቱ ላይ ከፍተኛ የሆነ የስራ እድል የፈጠሩና እኩልነትን ያሰፈኑም ናቸው። በነገራችን ላይ ስድስተኛ የሞሮኮ ንጉስ መሐመድ ሀብታም ከመሆናቸው አንጻር እጅግ ቅንጡና ውድ የሆኑ ነገሮችን የሚጠቀሙም ናቸው። የሀብት መጠናቸውን ስናይ ደግሞ 5.7 ቢሊዮን ዶላር የሚገመት ያላቸው ሲሆን የአህጉራችን እጅግ ሀብታም ፕሬዝዳንትም ናቸው። እነዚህ ሀብታም ፕሬዝዳንት በሀገራቸው ላይ ከተሰማሩባቸው ስራዎች መካከል ደግሞ በሲሚንቶ ማምረቻ፣ በሪል ስቴት፣ በቴሌኮሙኒኬሽን፣ በቱሪዝም እና በባንክ በቢዝነስ ኢንቨስትመንት ስራዎች ላይ የተሰማሩ ናቸው። ቤተሰቦቻቸውም በሰሜን አፍሪካ ሀገሮች ውስጥ ብዙ ትልልቅ የንግድ ድርጅቶች ያሏቸው ሲሆን የትልልቅ የምግብ ኩባንያዎች ባለቤትም ናቸው። ውድ የሁሉ ዴይሊ ቤተሰቦች፣ ለዛሬ ያዝንላችሁ ፕሮግራም ይህንን ይመስል ነበረ። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑ፣ ትምህርት የሚሰጡ ፕሮግራሞችን ይዘንላችሁ እንቀርባለን። ቪዲዮ like፣ share እና subscribe በማድረግ ቤተሰብ ይሁኑ። ጤና ይስጥልን።